የበረሃዋ ንግስት ድሬዳዋ። የበረሃዋ ንግስት ድሬዳዋ የተለያዩ ሕዝብ በአንድነት የሚኖርባት ሲሆን ቀደምት ስልጣኔ ከተላበሱ የኢትዮጵያ ከተሞች መካከል ትጠቀሳለች።
የፍቅር አውራ መጋላ ከዚራ ሐረር ለሰው ሟቺ አመሉ የሚመቺ።
ድሬዳዋ ከተማ በ1890ዎቹ መጨረሻ አካባቢ የተመሰረተች ሲሆን በ1902 ደግሞ የራሷ ማዘጋጃ ቤት እንደነበራት ታሪካዊ መዛግብት ያስረዳሉ።
የድሬ ልጅ ነቼ ከዚራ፣ ስለ ውበቷ ስንቱን ላውራው። የሐረር ልጅ ነች አሽማዶ፣ ልቤ ተጨንቋል እሷን ወዶ።
እንደምታዩት ቁርሳችን ደርሷል። እንግዲህ ዛሬ የተመለከትን ያለው የየሺ ፉል ነው። እንግዲህ ዛሬ በተለምዶ እንደዚህ ታሪካዊ የሚያደርጋቸው ልክ እንደነዚህ የዳቦ አይነቶችን ቁርሳችን ላይ አብረን ከፍታለን። እንግዲህ ቁርሳችን ደርሷል። እንግዲህ መታችሁ መቀላቀል ትችላላችሁ። መልካም ማለት።
ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች በሙሉ፣ ዛሬ እንግዲህ በውቢቷ ከተማ በድሬዳዋ ለየት ያለ ቆይታ ይኖረናል። በውስጥ ይኖራል ልክ ታሪካዊ ቦታዎችን እንደምንጎበኛቸው የምግብ ቦታ ለየት ያለ ለየት ያሉ ነገሮችን እናያለን። ለማንኛውም ዛሬ ግን በጠዋቱ ለየት ያለ የቁርስ ቦታ ወደ የሺ ጋር ሄደን እናመራለን። የየሺ ፉል በጣም የተወጋለትና የተካበደለት ሲሆን እኛም ደግሞ ወደዚህ ያለውን ጎራ ለማየት ወጥተን እናንተ ተከታተሉ። በውቢቷ በድሬዳዋ ከተማ፣ በፍቅር ከተማ የሆነችው ድሬዳዋ እንገኛለን። ቻናላችን subscribe በማድረግ ጀምሮ ይመቻች። ሰላም የድሬዎች፣ አሁን እንግዲህ አሸዋ ተገኝተናል። በተለምዶ ሳልባይ ተራ ቦታ ተገኝተናል። አሁን የመጣንበት ምክንያቱ የድሬዳዋን ታሪካዊ ምግብ የሆነውን ፉል ነው። ፉል በተለምዶ እንግዲህ ድሬዳዋ ውስጥ የሚታወቅበት ቦታ ነው። አሁን ደግሞ የሺ ፉል ምን ያህል እንደሆነ ገብተን እንቀምሳለን ማለት ነው። ይሄ ቦታ እንግዲህ ሁላችሁም ታውቁታላችሁ። ለቁልቢ እንግዳ ስመጣ ማንም መጥቶ እዚህ ሳይሸምት ሳይጋቢ አይልም። እንግዲህ ዛሬ ደግሞ እኛም ከቁርሱ በኋላ ደግሞ አሸዋና ሳልባይ ተራን ገብተን እንጎበኛለን ማለት ነው። ተከታተሉ።
እንደምታዩት ቁርሳችን ደርሷል። እንግዲህ ዛሬ የተመለከትን ያለው የየሺ ፉል ነው። እንግዲህ ዛሬ በተለምዶ እንደዚህ ታሪካዊ የሚያደርጋቸው ልክ እንደነዚህ የዳቦ አይነቶችን ቁርሳችን ላይ አብረን ከፍታለን። እንግዲህ ቁርሳችን ደርሷል። እንግዲህ መታችሁ መቀላቀል ትችላላችሁ። መልካም ማለት።
ከቁርሳችን ማዕድ ተመልሰን መጥተናል። እዚሁ መሀል ከተማ ከዚራ ላይ ምድር ባቡር ለጋር ፊት ለፊት ተገኝተናል። ቁርሳችን በጣም አሪፍ።